አብርሽና ፍቅር ምን ገጠማቸው? ሩታ ቤት ውስጥ መታለች። ፍቅርና አብርሽ ደግሞ ወጣ ብለው ስለነበረ ምን ገጠማቸው? ምንድነው የተፈጠረው እያላችሁ የብዙዎቻችሁ ጥያቄ ነው። ብዙዎቻችሁ የተደናገራችሁበት እንዲሁም ግራ የገባችሁ የት ይሆኑ? ምን ተፈጠረ? ሩታ ቤት ውስጥ ሆና ፍቅርና አብርሽ ከቤት ከወጡ እና ምን ተፈጥሮ ነው ዝም እየተባለው እያላችሁ ብዙዎቻችሁ ጥያቄ ፈጥራችኋል። እንደገና ደግሞ ለምንድነው ቪዲዮ ያልሰሩት፣ እቤት ውስጥ አላገኟቸውም እንደ የሚል ብዙ ብዙ ጥያቄ ፈጥሮብናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? በሁሉም የምትከታተሉ በሞላ like፣ subscribe በማድረግ ቻናሌን ተቀላቀሉ፣ አበረታቱኝ። መልካምነት ለራስ ነው። እንግዲህ ሩታና አብርሽ ለምን ቤት ውስጥ አልተገናኙም? እንደገና ደግሞ ለምን ሁለተኛ ቪዲዮ አልሰሩም እያላችሁ የብዙዎቻችሁ ጥያቄ እንትን ብላለ። እንግዲህ ፍቅርና አብርሽ ስለወጡ ሳይመለሱ ነው እንግዲህ ዳኒ ጋ ቪዲዮ ዳኒ ጋ ሄዳ የሰራችው ማለት ነው። ሲጀመር አብርሽና ሩታ የተበላሹት ይሄ ዳኒ ከመጣ ወዲህ ነው። እኛ አንድ ሰሞን ዳኒ ዳኒ ብለነው የሆነ አንዳንድ ነገሮችን ሲሰራ በጣም ተመችቶን በቃ እያሽቃበጥን ነበር። ትንስም የአብርሽም ጥላቻ ስላለብን ማለት ነው። ነገር ግን እሱ ከመጣ ወዲህ mood ኡ የዩቲዩብ mood ኡ ምኑ ምኑ ሁሉ ነገር ነው ያበቃው። ሌላው ነገር ደግሞ ሩቲ ማለት ነው እሱ ከሌላ ሴት ጋር ሲሰራ ተደበረሽ። አንቺም እዩ እንደዚህ ከዳኒ ጋር እንደዚህ ልክ ባልና ሚስት ብዙ አመት ፍቅረኛሞች የሆናችሁ፣ ብዙ አመት ያሳለፋችሁ፣ ልጅ ልጅ በቃ ብዙ ነገር ያላችሁ ነው የምትመስሉት። በቃ ምስጥ ብላችሁ የኔ ፍቅር፣ የኔ ቆንጆ፣ እኔ ያለ አንተ መቼ እኖራለሁ? በቃ በጣም በጣም ወዳለሁ እምትይ እኮ ነው የሚመስለው አመሳሰጥሽ ማለት ነው። እሱ ለራሱ ሩትዬ የሩትዬ ሩትዬ እኔ ወድሻለሁ እም እያለ ባለፈው የዘፈነውን ሙዚቃ እሱ ለራሱ እየቀኘ ነው የሚመስለውና እሱ ከመጣ ወዲህ ሙዳችሁ ሁላ ጥፍት፣ ተመልካቾቻችሁ፣ ወዳጆቻችሁን ብዙ ሰዎችን አጣችኋል። በነገራችን ላይ በጣም ለእናንተ 24 ሰዓት የሚከራከሩ፣ ቪዲዮ ውስጥ የምትለቁ የሚጨነቁላችሁ ቋሚ፣ ይህ ሁሉም ሰው የሚያየው አይደለም፣ ቋሚ ቤተሰብ ነበራችሁ። ነገር ግን ዳኒ መጥቶ ሁሉንም ነገር ምንቅርቅር አድርጎት የምትሰሩት ድራማ እንደሆነ፣ ሁሉም ነገር ውሸት እንደሆነ ዳኒ እንግዲህ ሲናገር ነበር። እንግዲህ ፍቅርዬና አብርሽ ለመዘና ፈታ ለማለት ወጣ ብለው ነበር። ነገር ግን ሩታ ከዳኒ ጋር ተከትሏት መጥቶ ነበር። እንግዲህ ማናት የምትባለውን አንቋት ነበር ዳኒ ማለት ነው። እንዴት እዝች ቤት እንዴት ሌላ ሴት ይዞ ይመጣል ሲል ነበር ማለት ነው። ያንን ማሰብ የነበረብህ መጀመሪያ ሩታን ውጪ ከቤትሽ ውጭ ብለህ ስታሸሻት የዛን ጊዜ ነበረ። አሁን እንደገና ምነው የቤቱን ምነው ግብር ገብሬበታለሁ አልክ? ምነው አንተም ክፍያ ከፍለሃል እንዴ? እንደዚህ ቤቱን እንደዚህ ያደረገ። ሌላው ግራ ግብት ያላችሁ ፉፉዬ እየጠፋ ፉፉዬ እየጠፋ ያላችሁ ፉፉዬ ዛሬ ይመጣል። ምንም እንዳትጨነቁ። እስኪ ከማንኛው ጋር ነው የምታምረው? ከማንኛው ጋር ነው የእውነት ሳቅ ያለው? እኛ እኮ ግራ ገባን። ከፉፉ ጋር ነው ወይስ ከአብርሽ ጋር? አብርሽና ፍቅርም በጣም ነው የሚያምሩት። እዚህም በቃ ከልቧ የምትስቅ በቃ ምስጥ ብላ ነው የምትስቀው። እኛ እኮ ከምን ጋር ነው የምታምረው ፍቅርዬ? ከማን ጋር ነው በጣም አብልጦ የሚያምርባት ደስ የምትለው? እኛ ግራ ገብቶናል። ሩቲ ደግሞ ዳኒን ይዘሽ መተሽ በገዛ ቤትሽ ደግሞ ቤትሽ ድረስ ደግሞ ተከትሎ መምጣት የለበትም። በዛ ላይ ደግሞ መጮህ መጮህ በቃ ይደብራልና ይሄ ነገር ያስጠላል። ለዛ ነው ባልሽን መመለስ ያቃተሽ። ግን ነገር ግን ኮንተራቱን ሲያልቅ ይመለሳል። ምንም አትጨናነቁ፣ አትሰዳደቡ፣ አትገለማመጡ። ይኸው ዳኒና ሩቲ ለራሱ እንዴት አንድ አይነት ልብስ ለብሰው። እኔ ግርም የምትሉኝ የምትሳደቡ ምድረ ደንቆሮ ማለት ነው። ምድረ ደንቆሮዎች ሰው edit ተደርጎ ቪዲዮ ተለቆ live ላይ እኮ አይደለም የሚያወሩት። አንድ ሰው አሁን ለምሳሌ live ላይ ገብቼ የማወራው በቃ real የሆነ ነገር የሚያሳሳትም ነገር ሲመጣ እየጮኩ በቃ ብዙ real የሆነ ነገር አለው። ነገር ግን ቪዲዮ edit ተደርጎ ተስተካክሎ የሚለቀቅ ቪዲዮ በጭራሽ። አንዳንድ ጊዜ ያው አልፎ አልፎ እውነተኞች አሉ። ነገር ግን በጣም አጭበርባሪና ሌቦች የበዛበት ሀገር ነው ማለት ነው። እና እንግዲህ እንዳያችሁት አንዳንድ ጊዜ አባወራ የሌለበት ቤት ይደፈራል። ሁሉም ሰው እንዲደፍረውና በፊት ከነበረው ሁኔታ በጣም የሚያስጠላ የሚያስጠላ ሁኔታ ነው። ምክንያቱም አንዳችን ለአንዳችን ካልተከባበርን ወደፊት ልንራመድ አንችልም ማለት ነው። ሩታ ደግሞ እንግዲህ ከዚህ ከዳኒ ጋራ እስካልተውሽ ድረስ ይህን ዳኒን ግንኙነትሽን ዳኒ ጋራ ቪዲዮ ለመስራት ሌላ ግንኙነት ሊኖር አይችልምም አይኖርምም። ያው ለስራ ነው። ነገር ግን ለስራ ብለሽ ብዙ ቪዲዮዎችን በቃ ብዙ ቪዲዮዎችን ሰርተሻል፣ ብዙ ነገር አድርገሻል፣ ብዙ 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 ተነግሮ የማያልቁ ነገሮችን እንትን ብለሻል። ስለዚህ እነሱን በረካ ያደርግልን ነው ማለት ያለብሽ። ሌላው ፍቅርዬ እንግዲህ ፍልቅልቋ ሳቂታዋ ፍቅርዬ እንግዲህ ሱቅ ሂዳ ነበር። ከሱቅ ስትመለስ የምታገኝ ይሆናል። ዳኔና እንግዲህ ዘና ሱቁ እዛም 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 ዘና ፈታ ብላ ስትመለስ ዳኒ እና ሩታ ቤት ውስጥ ሲገኙ እንዴት እንደሚሰማ አላውቅም። የሚነጫጩ ነው የሚመስለኝ፣ ቡጤ ተያይዘው የሚነጫጩ ምናምን። አብርሽማ እዛ እየሄደ በቃ ይትፈረጃል። እየሳቀ ነው የሚያያቸው። ምክንያቱም እሱ ችግር የለበትም፣ ዘና ፈታ የሚያደርግ ነገር ይኖርለት እንጂ እሱ ሌላ ነገር አያስጨንቀውም። እኔ ያልገባኝ ነገር ደጋፊዎቹ የምታለቅሱ አሁንም ድረስ አንድ አመት ሙሉ ሰው ዋሸ ዋሸ ማለት አንድ አመት ሙሉውን በቃ ሙሉ ሲበላሽ ከዚህ በላይ ምን አለ?
እና ፍቅርዬ እየጠበቅንሽ ነው እንግዲህ ሩታ እንዳትነጫጭሽ አደራሽን፣ ራስሽን ጠብቂ የኔ ቆንጆ። ሩታ ነብር ሆናለች አሁን ላይ ጥሩ ላይ አይደለችም። ባሏ ቤት ባሏ ዘንዳ ሂደሽ ተጠግተሽ እሬ ነው የምትለው። ስለዚህ ጥንቃቄ አድርጌ። እንግዲህ የሚገርማችሁ ነገር ምንድን ነው? አሁንም ድራማነቱን እንኳ ያልተቀበሉና በፍጹም ሊሆን አይችልም የሚሉ ከጨለማ ውስጥ ተቀምጣችሁ በቃ ጭላንጭል ተስፋ
እና ሶፋችሁንም አውጥተን በር ላይ አስቀምጠንላችኋል። ሄዳችሁ ማምጣት ትችላላችሁ ወዳጆቼ። የሩቲ ቤተሰቦች ሶፋውንም አውጥተነዋል። እንግዲህ አሁን ቤቱን ማደስ ነው የቀረን። ቤቱን ማዳደስ ነው የቀረን። እንግዲህ ጥናቱን ይስጣችሁ፣ እኛ ምን እናድርግ። የቤቱ ነገር ግን ግራ ያጋባል። አሁን ነጭ በነጭ ነው። አሁን ምን አይነት color እንቀባው፣ ምን አይነት color እንቀባው ሀሳብ ውስጥ ነን። እኔ የምላችሁ እስኪ ንገሩኝ እስኪ ምን አይነት ቀለም ቢቀባ አሪፍ ነው? እኔ ሮዚ ነገር ብያለሁኝ። በቃ ሮዚ ነገር ቢቀባ የበለጠ ቆንጆ ይሆናል፣ የበለጠ ያምራል እያልኩ ነው። እናንተስ እንደው ምን ምን አይነት ነገር ልቀባው ምን ትላላችሁ? ምክንያቱም አንድ ማንዴፎ የሚባል ሰራተኛ አለኝ ብታይ ሆላ በግ ነው፣ ምንም አይገባውም። የሩታ ወዳጆች ሲመጡ በስነ ስርዓት እንዲወጡ አድርጉ፣ ቤቱን ተረክበናል ብለህ እለዋለሁ። አረ ስታምር ከሌ ያቺ ስታምር ይቺ ስታምር ያቺ እያለ ይኸው እምቢ ያለላችኋለሁ ውዶችዬ። Like፣ subscribe በማድረግ ቤተሰብ የሆኑ ወዳችኋል።